አብዱልቃድር ሐሰን የተወሰኑትን ለቢቢሲ ተናግረዋል።
Should be genuine and real national dialogue.
ሀገራዊ ምክክሩ እውነተኛና ነጻ የሆኑ ለተለያዩ ብሔረሰብ መብት የሚታገሉ ኃይሎችን ወይም ድርጅቶችን ማሳተፍ መቻል አለበት። የምክክር ኮሚሽኑ አስተዳደርም ከፖለቲካ ጣልቃ ገብነት ነጻ ሊሆኑ ይገባቸዋል። የሚወስኑት ውሳኔም ላይ ፖለቲካዊ ጫና ሊደረግ አይገባም። በተጨማሪም የኮሚሽኑን ውሳኔዎች ተፈጻሚነት የሚከታተል ዓለም አቀፍ ታዛቢ መኖር አለበት። ሌላው የሁሉም ብሔረሰብ አጀንዳዎች ወደ ጠረጴዛ መምጣት ይኖርበታል። የሶማሌ ሕዝብ የራሱ ቅሬታና አጀንዳ አለው። ሌሎችም ብሔረሰቦች እንዲሁ። ስለዚህ አጀንዳው በፖለቲካዊ ጣልቃ ገብነት ሊዘወር አይገባም።
ቃል አቀባዩ በሀገራዊ ምክክር ኮሚሽን ምስረታ ሂደቱ ኦብነግ ተገቢ ያልሆኑ አካሄዶችን አስተውለዋል ሲሉም ተናግረዋል።
በ11 የኮሚሽነሮች ምርጫ ሂደት ላይ ተገቢ ያልሆኑ ነገሮችን ተመልክተናል። ኮሚሽነሮቹን የሚቆጣጠረው ፓርላማ የተያዘው በአብዛኛው በጥቂት ክልሎች ነው። ስለዚህ ሂደቱ በሀገሪቱ የሚገኙ 11ዱንም ክልሎች ያካተተ መሆን ይገባዋል። አባላቱም በአብዛኛው ጠቅላይ ሚኒስትሩ የሚመራው የብልጽግና ፓርቲ አባል ናቸው። ስለዚህ የሶማሌ ክልል በተቃዋሚ የፖለቲካ ፓርቲ ወይም በሲቪል ማህበረሰብ ወይም በሀገር ሽማግሌ በሂደቱ መሳተፍ ይኖርበታል። ሂደቱም ግልጽ መሆን አለበት።
በሌላ ዜና የሶማሊያ መንግስት በኢትዮጵያ የሚንቀሳቀሰው የኦጋዴን ብሔራዊ ነጻ አውጪ ግንባርን ከአሸባሪነት ዝርዝር ውስጥ ማስወጣቱን አስታውቋል። ቃል አቀባዩ ይህ ውሳኔ የዘገየና ተገቢ ነው ሲሉ ለቢቢሲ ገልጸዋል።
When the decision was 2017 and it was so wrong.
በ2017 ይህንን ውሳኔ ሲወስኑ ተሳስተዋል። ምንም መሰረትም የላቸውም። የኦብነግ ንቅናቄ ህጋዊ፣ ታሪካዊና ህዝባዊ ነው። ስለዚህ በአሸባሪነት የፈረጀው ውሳኔ በጣም የተሳሳተ ነው። አሁን የተወሰደው እርምጃ የዘገየ ቢሆንም በደስታ ተቀብለነዋል። በተለያየ ጊዜ በአዲስ አበባና አስመራ ለፕሬዝዳንት ፈርማጆ ተደጋጋሚ ጥያቄ ብናቀርብም ውሳኔ ሳያገኝ ቆይቶ ነበር። አሁን የሶማሊያ የአዲሱ ጠቅላይ ሚኒስትር ከውጭ ተጽዕኖ ነጻ ስለሆነና ብዙ ኃላፊነት ስለሚሰማው የወሰደው እርምጃ ይመስለኛል።
የሱዳን የሽግግር ሉዓላዊ ምክር ቤት ምክትል ፕሬዚዳንት የሆኑት ሌፍተናንት ጄኔራል ሞሐመድ ሐምዳን ዳጋሎ ባለፈው ቅዳሜና እሁድ ወደ አዲስ አበባ በመሄድ ጠቅላይ ሚኒስትሩን ጨምሮ ከኢትዮጵያ መንግስት ከፍተኛ ባለስልጣናት ጋር ተገናኝተዋል። የጉብኝቱን ፋይዳ በተመለከተ የአፍሪካ ቀንድና የመካከለኛው ምስራቅ ፖለቲካ ተንታኝ አብዱራህማን ሰይድ አቡ ሐሺምን አነጋግረናል።
ሄሜቲ background ኡ የወታደራዊ background ሆኖ ግን የሚሊሻ ነው፣ የመደበኛ ሰራዊት background ም አይደለም። የሚሊሻ ኃላፊ ሆኖ በምዕራባዊው ሱዳን የዳርፎር ተቀናቃኞችን እነሱን neutralize ለማድረግ በዑመር አልበሺር ጊዜ የተመሰረተ ሚሊሻ ነው። ሱዳን ፖሊሲ ላይ የመጫወት አቅም ያለው አይመስለኝም። ሰውየው የግመል ነጋዴ ነው። ዋናው ስራው እንደዛ ነው የነበረው። አሁኑ ምናልባት የወርቅም የሌላም ምናልባት ንግድ ላይ የገባ ሊሆን ይችላል።
በዋናነት በአሁኑ ጊዜ ኢትዮጵያን ሊያሳስቧት ይችላሉ ከሚባሉ ነጥቦች ሁለቱ፣ አንድ በሱዳን ቁጥጥር ስር አለ የሚባለው የአልፋሽጋ አካባቢ ነው መሬት። ሁለተኛው ደግሞ ከህወሓት ጋር በተያያዘ በተለይ በሱዳን በኩል እየገቡ ጥቃት ይሰነዝራሉ የሚባሉ የህወሓት ኃይሎች አሉ የሚል። አሁን ሌተና ጀነራል መሐመድ ሐምዳን ሐሚቲ ይህን ጉብኝት አደረጉ። ይህ ጉብኝት በኢትዮጵያና ሱዳን መካከል የአሰላለፍ የአስተሳሰብ ለውጥ መጥቷል ለማለት የሚያስችል ምልክት ነው ብለው ያስባሉ ወይ?
አዎ፣ እንግዲህ የሁለተኛው ጥያቄ በጣም ትክክል ነው። እዚህ ላይ ምናልባት ከኢትዮጵያ ጋር ስምምነት ሊደርስ ከሆነ ከሱዳን መሬት ተነስቶ ኢትዮጵያን ሊያጠቃ የሚሞክር የሆነ ኃይል የህወሀት ብቻ ሳይሆን በቤኒሻንጉልም በኩል አሉ ተቀናቃኝ ኃይሎችም እነሱም ጨምሮ ማለት ነው፣ ከኢትዮጵያ የሚጠበቀው ነው በሱዳን ላይ እና የዚህ ለውጥ ማሳያ እንደሆነ ይታወቃል። ህወሀቶች በዚህ ጉዳይ ላይ መስጋት አለባቸው ማለት ነው። ለውጡ እነሱንም affect ሊያደርጋቸው ይችላል። ወደ 20 እስከ 30 ሺህ የሚጠጋ የህወሀት ሰራዊት አለ ነው የሚባለው በሱዳን refugee camps ውስጥ። ግን ይህን ያህል ያን የሑመራ ወይም የሰሜን ምዕራብ ኢትዮጵያ ድንበር ጥሶ ወደ ውስጥ ኢትዮጵያ ገብቶ ህወሓትን ለማገዝ አልቻለም ያለው እስካሁን ማለት ነው። ስለዚህ በዚህ ምክንያት ሱዳኖቹም ተስፋ ቆርጠውም ሊሆን ይችላል መሬቱ ላይ ባለው ሁኔታ ማለት ነው። እና ይሄ የለውጥ ነገር ነው። አንደኛው ጥያቄ ግን ድንበሩ ጉዳይ እዚህ ላይ ኢትዮጵያ ትልቅ challenge ሊያገጥሟቸው ይችላል ለኢትዮጵያ መንግስት ማለት ነው። እሱም ድንበሩ በ1902 በፈረንጅ አቆጣጠር ማለት ነው ያለው ስምምነቶች ምናምን ሱዳን ውስጥ የተካለለ ነው እና ሱዳን በአሁኑ ጊዜ ኢትዮጵያ ውስጥ አይደለም ያለው፣ የሱዳን ሰራዊት በሱዳን መሬት ነው ያለው ማለት ነው። ላለፉት 30 ዓመታት ግን ይህንን አካባቢ አሁን ተቆጣጥረውት ያሉት ወደ ፋሸካ አካባቢ ያለው ግብርና መሬት ማለት ነው። እሱ እንግዲህ በአማራ ሚሊሻዎች ሲታረስ ቆይተዋል። ያን ነገር እንግዲህ እንዴት እናስተካክለው? የሱዳኑ አርሶ አደር ሲከስ ነበር ወደ ሱዳን መንግስት፣ የአማራ ሚሊሻና የአማራ አርሶ አደር መሬታችን ቀምቶ እየተጠቀመበት ነው ብለው ክስ ያቀርቡ ነበር። ሱዳን ግን ልክ አሁን ኢትዮጵያ ያለችው የውስጥ በውስጥ ጦርነት እንደዛ የሱዳን ደግሞ ሌላ ተመሳሳይ ጦርነት ላይ ስለነበሩ ይህንን ጉዳይ ቅድሚያ ሰጥተው ሊያዩት አቅሙም አልነበራቸውም፣ ፍላጎቱም አልነበራቸውም። በዛን ጊዜ በሁለቱ ሀገሮች ኮሚሽን ተፈጥሮ ነበር ለዚህ ጉዳይ እንዴት ይሻላል ለማለት ነው። እና ያ ኮሚሽኑ መጨረሻ ውሳኔ ላይ እስኪደርስ ሁኔታዎቹ እንዳሉ እንዲቆዩ የሚል ስምምነቶች ነበሯቸው እና በዛ ስምምነት ያን ስምምነት ነው ጥሰዋል ደግሞ የሚሉት በኢትዮጵያ በኩልም ማለት ነው። ለማንኛውም ግን በአሁኑ ጊዜ መፍትሄ ማግኘት ለድንበሩ ጉዳይ ብዙ ከባድ አይመስለኝም። አንደኛው ሁለቱም ሀገሮች at least በኢትዮጵያ በኩልም ሲታይ የቆየው በአሁኑ ጊዜ ከሱዳን ጋር ግጭት ላይ የመግባት ፍላጎት እንደሌለ፣ በተለይ ደግሞ ከሱዳን በስተጀርባ ግብጽ ልትኖር ስለምትችል፣ ሁለተኛው ደግሞ የድንበሩ ጉዳይ ውሎም አድሮም በስምምነት የሚፈታው እና በጦርነት ላይ ቢገባም አሁንም ተመልሶ ወደ ስምምነት ነው የሚገባው፣ በጠረጴዛ ላይ ነው የሚፈታው እና በዛ ምክንያት ጦርነቱ ሳንገባ ወደ ጠረጴዛው ብንሄድ የሚል አስተያየት አለ በኢትዮጵያ በኩል። አልቡርሃን ለግጭት የተዘጋጀ ቢመስልም በግብጽ ግፊነት ይሆን ካለ ግብጽ ግፊነት ግን በህዝብ በኩል በሱዳን ህዝብ በኩል ተቀባይነት እንደሌለው ሱዳናኖችም ያውቃሉ፣ ሰራዊቱም ያውቃል፣ መንግስትም ያውቃል። እና ህዝብ የማይደግፈው ጦርነት ላይ ከተገባ ከኢትዮጵያ ጋር እነሱ ሳይጀምሩ እንደሚሸነፉ የሚያውቁ ይመስላሉ። እና ይሄንም ራሱ ለእነሱም ለኢትዮጵያ ለምትፈልገው ወደ ሰላማዊ ችግሩን የመፍታት እንደ ዋናና ብቸኛ አማራጭ አድርገው ሊያዩ ይችላሉ በአሁኑ ጊዜ።
አድማጮቻችን፣ ይህ ቢቢሲ አማርኛ ነው። አሁን ደግሞ አጫጭር ዜናዎችን ላሰማችሁ። የኢትዮጵያ መንግስት እንደ መድኃኒትና ምግብ ያሉ መሰረታዊ የእርዳታ አቅርቦቶች ወደ ትግራይ ክልል ለማድረስ የሚደረጉ ዕለታዊ በረራዎች እንዲቀላጠፉ እንደሚያደርግ አስታወቀ። መንግስት ይህንን ያለው ከ3 ቀናት በፊት የተባበሩት መንግስታት የሰብአዊ እርዳታ አቅርቦት መተላለፊያ መስመር ላይ ጦርነት በመኖሩ ወደ ትግራይ የሚደርሰው የረድኤት አቅርቦት መስተጓጎል ገጥሞታል ከተባለ በኋላ ነው። የዊኪሊክስ መስራች ጁሊያን አሳንጅ ለአሜሪካ ተላልፎ እንዲሰጥ የተላለፈበትን ውሳኔ በመቃወም ባደረገው የፍርድ ቤት ክርክር አሸነፈ። በዚህም ሳቢያ አሳንጅ ከዩናይትድ ኪንግደም ተላልፎ ለአሜሪካ እንዲሰጥ የተላለፈበትን የፍርድ ቤት ውሳኔ በመቃወም ለጠቅላይ ፍርድ ቤቱ ይግባኝ ለመጠየቅ መብት አግኝተዋል። ታሊባን ከምዕራባውያን ሀገራት ባለስልጣናት ጋር በኦስሎ ንግግር ጀመረ። ታሊባንና ምዕራባውያን ባለስልጣናት ለ3 ቀናት የሚዘልቅ ውይይት ስለ ሰብአዊ መብት፣ ስለ ጉዳዮችና የሰብአዊ እርዳታ አቅርቦትን በተመለከተ ይነጋገራሉ ተብሏል። ከደቡብ አፍሪካ የተነሳ የአውሮፕላን ጎማ ክፍል ውስጥ ተደብቆ የበረረ ግለሰብ የአምስተርዳም ሲደርስ በሕይወት እንደተገኘ ፖሊስ ገለጸ። በአውሮፕላኑ ጎማ ተንጠላጥለው አገር ለማቋረጥ የሚሞክሩ ሰዎች የአውሮፕላኑ የሚበርበት በቂ ኦክስጅን ስለማያገኙና በቅዝቃዜው ምክንያት በአብዛኛው ጊዜ ጉዞ ላይ ሕይወታቸው ያልፋል። ይህ ግለሰብ ግን በሕይወት ከደቡብ አፍሪካ ተነስቶ ኔዘርላንድስ አምስተርዳም አውሮፕላን ማረፊያ ደርሷል። ፖላንድ ውስጥ የናዚ ምልክት ያሳየች ግለሰብ በቁጥጥር ስር ዋለች። ስሟ ያልተጠቀሰው የ29 ዓመቷ ቱሪስት የናዚን ፕሮፓጋንዳ በማራመድ የተከሰሰች ሲሆን አቃቢ ሕግ ያቀረበውን የቅጣት ሀሳብም ትቀበላለች ተብሏል። ዜናዎቹ እነዚህ ነበሩ። ማህበራዊ አንቂና በተለያዩ የመገናኛ ብዙኃን ላይ ሲሰራ የቆየው ኢያስጲድ ተስፋዬ ከ43 ቀናት የእስር ቆይታ በኋላ ከቀናት በፊት መለቀቁ ይታወሳል። ከባልደረባችን ሃይማኖት አሸናፊ ጋር አጭር ቆይታ ነበራቸው።
ቤት ውስጥ ነበርኩ። አጋጣሚ እንደምታስታውሽው ብዙ ሰዎች campaign ያደርጉ ነበር መታሰር አለበት የሚል እና በጣም ብዙ ፖሊስ፣ ብዙ መኪና፣ ብዙ ፌዴራል ነበረ። በጣም ትልቅ ወንጀለኛ የሚያዝ ነበር የሚመስለው። ቤት ብርበራ ነበረ። ቢሮም እንደዛው ነበረ። የቢሮ እቃዎችም ተወስደዋል። ያው ኢትዮጵያ ውስጥ ያሉ እስር ቤቶች የምታውቂያቸው ናቸው። በጣም በጠባብ space ውስጥ ብዙ ሰው ነው የሚገኘው እና በትንፋሽ የሚተላለፉ በሽታዎች፣ ከንጽህና ጉድለት የሚመጡ በሽታዎች፣ እንደዚህ አይነት ነገሮች ያሉ ናቸው። እስር ቤት ውስጥ ትንሽ አስቸጋሪ ጊዜ ነበር። ስወጣ almost በ43 ቀን ውስጥ ከ7 ኪሎ በላይ lose አድርጌ ነው የወጣው።
ከታሰርክ በኋላ ለምን እንደታሰርክ ምክንያቱን ታውቃለህ? የተነገሩህ ምክንያቶች ነበሩ?
የታሰርኩ ቀን ከዛ በኋላ ደግሞ አንድ ወር ያህል አካባቢ ከቆየው በኋላ አንድ ቀን ለምርመራ ገብቼ ነበር። ተነገረኝ ነገር ሁለቱም ይለያያል ትንሽ። አንድ account አለ social media ላይ የሚታወቅ account እና እሱ ያንተ ነው የሚል መረጃ ደርሶናል እና ያንተ ነው ወይ የሚል ነገር ነበረ። የኔ ያለመሆኑን account ኡ ለማስረዳት ሞክሬያለሁ። የተቀበሉኝ ይመስለኛል። የመጀመሪያ ቀን እሱ ነው፣ እሱ ምክንያት እንደተያዝኩ ነበረ የተነገረኝ። በኋላ አንድ 30 ቀን ምናምን ያህል ከቆየው በኋላ ደግሞ ብሮድካስት ባለስልጣን media monitoring አይነት የሚመስል ነገር ሰርቶ ለመነሻ የሚሆን ክስ ልኮላቸው ነበረ። በጣም የደነቀኝ ነገር ከወቅታዊ ነገሮች ጋርም አይገናኝም። ዛሬ 3 ዓመት ተመልሶ አዲስ ቲቪ፣ በመንግስት ቲቪ ማለት ነው፣ በአዲስ ቲቪ አንድ የክርክር መድረክ ነበረኝ እና እዛ የተናገርኳቸውን ነገሮች በማንሳት ሁሉ ሳይቀር በጣም ወደኋላ ተመልሶ በዚህ ቀን እንደዚህ ብሎ ነበር፣ በዚህ ቀን እንደዚህ ብሎ ነበር፣ በዚህ ቀን እንደዚህ ብሎ ነበር የሚሉ ክሶች ናቸው እና ጠረጥር እንደነበረው ከአስቸኳይ ጊዜ እንትኑ ጋርም ብዙ የተገናኘ ነገር የለውም።
ታውቀው ነገር አለ እንዴት እንደወጣ፣ ለምን እንደወጣ?
ያው ፖሊስ ጣቢያ ውስጥ ስታሰሪ የመታወቂያ ዋስ የሚባል ነገር አለ። በመታወቂያ ዋስ ነው የወጣሁት። ሚዛን የሚያነሳ ነገር የተከሰስኩበት ወይም እንደዚህ አጥፍቷል ብሎ የመጣለት ነገር ያለ አይመስለኝም ፖሊስ። ለዛ ነው የተለቀኩት ብዬ ነው የማስበው።
አንተ ታስረህ በነበረበት ጊዜ በድንገት እነዚህ የፖለቲካ መሪዎች ተፈተዋል። አንደኛ ምን ተሰማህ፣ እንዴት ሰማኸው የሚለውን እንድትነግረኝ ነው።
ላለፉት አንድ አመት ከምናምን እነዚህ የፖለቲካ እስረኞች እንዲፈቱ በጣም ብዙ ዘመቻዎችን አድርገናል። ብዙ እንቅስቃሴዎችን ስናደርግ ቆይተናል። በመጨረሻ መንግስት ወደዚህ አቋም መምጣቱ በራሱ የሚያስደስት ነገር። የተፈቱ ቀን እንደተፈቱ አይደለም የሰማነው፣ በነጋታው ነው የሰማነው። ያው እንግዲህ እስር ቤት ውስጥ መረጃ እንደምታውቂው እየቆየ ነው የሚደርሰው። በጣም አብዛኛው እስረኛ ራሱ እንደተፈታ ነው የቆጠረው። ብዙ ሰው ደስተኛ ነበረ። እኔ ራሴ በጣም ደስተኛ ነበርኩኝ። አንዳንዶቹ ከፖለቲካ አቋም ባለፈ ጓደኞቼም ስለሆኑ ደስ ብሎኛል። ራሴ የተፈታው ያህል ነው የተሰማኝ። የተወሰደው እርምጃ እንደ ጅምር በጣም ጥሩና ሊበረታታ የሚገባው ነው። ለረዥም ጊዜ ስንለው የነበረ ጉዳይ ነው። እስረኞች ተፈተው ሁሉም ነገር ወደ ጠረጴዛ መምጣት አለበት፣ የፖለቲካ ልዩነቶች በሰላም በጠረጴዛ ዙሪያ መፈታት አለባቸው የሚለውን ነገር ለረዥም ጊዜ በሚዲያችንም እኔም በግሌ በራሴ ስለው የቆየሁት ጉዳይ ነው እና መንግስት ይህንን እርምጃ መጀመሩ በጣም ጥሩ ነገር ነው ብዬ አስባለሁ። በተለያዩ እስር ቤቶች ደግሞ ያሉ የኦነግ አመራሮች አሉ፣ የተለያዩ ፓርቲ አመራሮች አሉ፣ ብዙ አይነት እስረኞች አሉ እና የተቆራረጠ ባይሆን እርምጃው ጥሩ ነው። ሁሉም እስረኞች ተፈተው ሁሉም ነገር ወደ ጠረጴዛ ቢመለስ ጥሩ ነው። አለበለዚያ የተወሰነ political ነጥብ ለማግኘት ብቻ የሚሆን ይሆንና ተመልሰን ወደ ነበርንበት አዘቅት ውስጥ እንገባለን ብዬ አስባለሁ እና የተጀመረው እርምጃ ለሁሉም መድረስ አለበት፣ ካፊያ ብቻ ሳይሆን።
አድማጮቻችን፣ ስትከታተሉ የቆያችሁት ቢቢሲ አማርኛ ነበር። ዕለታዊ የራዲዮ ስርጭታችንን በፌስቡክ ብቻም ሳይሆን በሳተላይትና በአጭር ሞገድ ታገኙታላችሁ። ተጨማሪ መረጃዎችን ለማግኘት ድረገጻችንን www.bbc.com/Amharic እንዲሁም የፌስቡክ ገጻችንን BBC News Amharic ን መጎብኘት ትችላላችሁ። ዘገባዎቹን በማቅረብ ኢዮብ ሞገስ፣ በቴክኒክ ቁጥጥር ኦስካር ቦንጋ አብረናችሁ ቆየን። ነገ በተመሳሳይ ሰዓት እንገናኛለን። መልካም ምሽት።